አንድ ሐሙስ ከተሰኘው መጽሐፍ ላይ አንድ ግጥም አቀርባለሁ። 9 ሰዓት ጋር ነን። 9 ሰዓት ጋር ነን። በፍቅር እንደታሸ የጎረምሳ መዳፍ፣ በፍቅር እንደታሸ የጎረምሳ መዳፍ፣ እንደሚድህ ሕፃን እንደሚጣፍጥ አፍ፣ እንደ እሸት ባቄላ ባለጤዛ ሎቲ፣ እንደ እሸት ባቄላ ባለጤዛ ሎቲ ምታባብል ፀሐይ አትወጣም እንግዲህ። የጎረምሳ ክናድ ድንጋይ እንደሚያደቅ፣ የሚድኸው ሕፃን ከጽድቅ እንዲላቀቅ፣ እሸቱ ባቄላ በጤዛ እንዳይጸድቅ፣ የቀተረች ፀሐይ ከአናት ሰፍራለች ማማርን ልትነጥቅ። 9 ሰዓት ላይ ነው፣ አመሻሹ ላይ ነን። ቀን የጨለመብን ቀን ፈጣሪ ሰቅለን፣ ቀን ትሁት ቀን ታዛዥ ለፈጠረው ጌታ መኖሩን የሚዋዥ፣ በእኛ 9 ሰዓት የሚክደን ውላጅ የልብ ገመናችን የተሰጣ ለአዋጅ። 9 ሰዓት ጋር ነን። ሕገ ልቦናችን በምክንያት ሲለወጥ፣ ፍቅርን ስንጠረጥር ከንቱን ስንቧጥጥ፣ ማጣት ዘመዴና ከዚህ ሸጎጥ በል የዛሬን ልይ እንጂ የነገን አትመን። ይኸው ተረታችን መቀመቅ ስንሰደው ነገ ሲንጠላጠል የዛሬው እርካቡ ከእግሩ ያመለጠው፣ ትላንቱን የዋሸ ያሳደፈ መዳፍ፣ ትላንቱን የዋሸ ያሳደፈ መዳፍ፣ መቃ የሰበረ እድሉ እንዳይጻፍ ፈጠርንና ውላጅ የልብ ገመናችን ተበተነ ብላዋጅ። 9 ሰዓት ላይ ነን፣ አመሻሹ ላይ ነን። ቀን የጨለመብን ቀን ፈጣሪ ሰቅለን። በእኛ 9 ሰዓት ፀሐይ ያዘቀቀች በሀፍረት ተጭና በቀን ልጅ መፈልፈል በወላጅ ብልግና፣ ያ ጨለማ ጌጡ የነውሩ ካባ ቀን ትሁት የከዳው ትከሻው ሲከብደው በቀትር ሲጋባ። 9 ሰዓት ላይ ነን። ትውልድ የጠየመ ያጣነው ከቤቱ በረዥም ታስሮ ልቅ መፈታቱ፣ የታሰረች በቅሎ ገመዷን ብትበጥስ ለራሷ አላወቀች አሳር እንድትበላ መከራ እንድታስስ፣ ይኸውም ባለቤት አሳዳሪ ካላት በጥፋቷ ቀጥቶ ከጥፋት ቢያድናት። 9 ሰዓት ላይ ነው። ስማን ተለመነን መምህር ወይ ማረን ትሞታለህ ብለን በልጅ የተሰቀልን እኛ ነን፣ እኛ ነን። የመታነው ችንካር መልሶ ወቅቶናል። መምህራችን ተነስ ተጠምተናል መማር፣ ከፈሰሰው ደምህ ብርሃን ፈንጣቂ የተረፈን ጦር ነው የነፍስ ጠቅጣቂ ብሎ የሚያለቅስ ከምሕረት የሚያደርስ ድልድይ ተሰበረ። በቀን ሁኔታ ጨልሞብን ቀረ። 9 ሰዓት ላይ ነን፣ አመሻሹ ላይ ነን። ቀን የጨለመብን ቀን ፈጣሪ ሰቅለን።
እንደምን አመሻችሁ። አንድ አጠር ያለች ነገር አቀርብላችኋለሁ። ግሮሰሪ ውስጥ ነኝ። ትንሽ ዘና ለማለት ገብቻለሁ። ሁለቱ ሰዎች ተፋጠዋል። አንዱ ወጣት ትንሽ በእድሜ ገፋ ያለውን ሰውዬ እባክህ አንተ የድሮ ዘመን ናፋቂ ነህ፣ ሁሌ ዝም ብለህ ስለ ድሮ ዘመን ታወራለህ ይለዋል። በእድሜ ገፋ ያለው ሰውዬ ኧረ እባክህ አፉን ያዝ አድርጎታል። ኧረ እባክህ በጣም በጣም ተበሳጭቼ ነው የመጣሁት። ኧረ እባክህ እባክህ የበለጠ አታበሳጨኝ። ደግሞ ዘንድሮ እኮ በጣም አስገራሚ ነገር ተፈጥሯል። ሁላችንም እናወራለን እንጂ መግባባት አልቻልንም። አሁን ለምሳሌ አንተ እኔን የወቀስክበት ነገር አለ፣ የድሮ ዘመን ናፋቂ አልከኝ። እሺ እስቲ እንስማው። ሁላችሁም ባካችሁ እዚያ አንዳንድ ወደዛ ፊታችሁን የሚያዞራችሁ ወደ እኔ ዞር በሉና እስቲ ይሄ ወጣት የሚሞግተኝን ነገር እስቲ እናዳምጥ። ይኸው ከተሳሳትኩ ታዲያ እናንተ አርሙኝ እሺ። ኑኑ የጨቅላ ስራዬ ትዝ ይለኛል፣ ከመጥፎ ሀሳቤ ምክርሽ ይመራኛል። እሾሮሮሮሮሮሮሮሮ ከንፈሯና ፊቷን ምናምን ቀብታ ፍቅሬ የኔው ነሽ መቼም አልረሳሽ፣ ፍቅሬ የኔው ነሽ መቼም አልረሳ፣ ማሽላ ጠባቂ ላይ ያመሻል ፈርቼሽ ነው እንጂ ልቤ ከጅሎሻል። አሁን ተመልከት እዚህ ዜማና ግጥም ላይ ያለውን ፍቅርና ትህትና። አሁን ስትዘፍኑስ ወጣቱ፣ አሁን ስትዘፍኑስ ፍቅሬ ፍቅሬ ወድጄሻለሁ፣ አልፈልግም ካልሽኝ አሲድ እደፋብሻለሁ። ከዛም አንዱ የአንተ ጓደኛ featuring ይልና ይገባል። አሲድ አሲድ ፍቅርን በግድ አሲድ አሲድ። ተመልከታ፣ ስማ፣ ዝም ብለህ ድሮ ናፋቂ ማለት አይደለም። ስማ እስቲ፣ ማሽላ ጠባቂ ላያድር ካመሸ ከፈራኸኝማ ነገር ተበላሸ። አቤት ትህትና! አቤት ውስጡ ያለው የከበደና የገዘፈ መልእክት ተመልከት። ይህንን ውብ ግጥምና ዜማ ነው እንግዲህ እኔን የድሮ ዘመን ናፋቂ ምናምን ዘመን ያለፈባት ምናምን እያልክ የምትሞግት። ቆይ ቆይ ወጣቱ፣ ዘመናዊነት ማለት ምን ማለት ነው? ዘመናዊነት ማለት ሀ የጥንቱን ማበላሸት፣ ሁ ያለፈውን ትንሽ ትንሽ እየቀነጨቡ ገደል መክተት፣ ሂ ይህ ከዚህ ብሎ ሁሉን መጣል። ጎበዝ እየተስተዋል የኋላ ከሌለ የለም የፊቱ አይደለም የሚባለው። መነሻውን ያላወቀ ደግሞ መድረሻውን አያውቅም። እዛ መስሪያ ቤት ደግሞ ካፌ ስንወያይ በዚሁ በጥንቱና በዛሬው ሙዚቃችን ጉዳይ እያወራን እያለ አንተ ፋራ ነህ አሉኝ። እዛም ያሉት ዘመናዊነት አይገባውም። ለምን መሰላችሁ? በቃ ዝም ብሎ የድሮውን ያወራል አሉ። እስቲ ማን ነበር ስላልኩ እኮ ነው። በውበት ቆንጅና ማን ነበር ያላንቺ አልኳት። ሁሉንም በጅምላ መራገሜና መጨፍጨፌ ባይሆንም ዘንድሮ ግን እውነቴን ነው። ዘፈን በቃ እኔ ሁሉንም መጨፍጨፌ ባይሆንም ይሄ ነው ዜማና ግጥም። እናቴ ዘንድሮ ገንዘብ ያለው ሁሉ ዘፋኝ ሆኗል። አስተማሪው አጎቴ በቀደም ትንሽ ፍራንክ ልበደረው ሲሄድ እቤት ገብቶ ጓዳ ውስጥ ገብቶ ወይኔ አጎቴ፣ ወይኔ አጎቴ፣ ምን ሆነብኝ፣ ምን ሆነብኝ አጎቴ ብዬ ስገባ ዜማ እያንጎራጎረ ነው። ማን ያውቃል የሆነች እኮ ነገርም አለችው። እሱ ሲደርሰው አንድ ነጠላ ዜማ ይለቅ ይሆናል። እናቴ በደፋር ዘመኞች ተሞልታለች ሀገሯ። በቃ አንዳንዱማ ለሚስቱ ለእናቱና ለሰፈር ሰዎች የሆነ ነገር ሲያንጎራጉር በቃ ይህ ዘፈን ምን ችግር አለ? በቃ አንተ እኮ አንደኛ ነህ ይሉታል። እነሱ እኮ እሱን የሚያሸሹት ጆሯቸውን እንዳያደነቁርባቸው ነው። በድምፅ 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 ሲሉት በንጋታው ከእንቅልፉ ሲነቃ አንድ ልጅ ነበረች መልከ ረጋ ነበረች፣ ላግባሽ ብላት እምቢ አለች። ምን ማድረግ አለብኝ? ሽማግሌ መላክ አለብኝ። እሷን ካላገባው መንፈሴ ይረበሻል ይልና የሆነ አቀናባሪ ጋር ሄዶ በቃ ልዘፍን ነው ይላል። አቀናባሪው አሪፍ የገባው ከሆነ ድምፅህም ዜማውም ግጥሙም አይረባም ሲለው፣ ሌላው ደግሞ ምን አገባኝ ገንዘቡን ካገኘው የሚል አቀናባሪ ደግሞ ኧረ ግጥም ጥላውን ምን ዘፈነ። አንዳንዱ ደግሞ ደፋር አቀናባሪ no ይህንን አላቀናብርም ሲለው አታቀናብርም? የሞቴን ዜና ጠዋት ትሰማዋለህ። ያኔ ያቀናብርለታል። ከዛ የሙዚቃ ክሊፕ ይሰራልና ለጆሮአችን አንድ በሽታ ጀባ። አቤት ያኔ፣ አቤት ያኔ እነዛ ያለፉት አንበሶቹ ዝም ብለው እኮ ነው በቃ ዝም ብለው ለጊዜ ማሳለፊያ እንኳን ነው በቃ የሆነች ጨዋታ እየተጫወቱ የኔው ባይናማ የኔው ባይናማ ነይማ ነይማ ሲሉ አስገራሚውና አስገምጋሚው ድምፃቸው ነፍስን ከስጋ ያላቀቅና በሐሴት ከላይ ከሰማይ ጥግ ያደርስ ነበር። ኧረ ቢሉስ ታስከፋው ድንቅ አልነበር እንዴ? ለምን ቢሉ የሚሰሩት ለጥበቡ ለሙዚቃው ክብርና ፍቅር ስለሆነ እኮ ነው። እያንዳንዷ ሙዚቃና ግጥምን ዜማቸው ከነአጨዋወታቸው ከነ ዲሲፕሊናቸው ደማችን ገብቶ የቀረው እኮ ለዛ ነው።
አሁን ስንቱ ነው ለማንኛውም ስራው training የሚሰራ፣ ተግቶ የሚሰራ ስንቱ ነው? ጥልዬ፣ ቡዝዬ፣ ማህሙድ፣ ሌሎቹስ? ተፈራ ካሳ፣ ፍሬው፣ ኧረ ተወኝ፣ ኧረ ተወኝ ወጣቱ። ጥልዬ፣ ቡዝዬ፣ ማህሙድ ስለ አንድ ነገር ትዝ አለኝ። ጉብልዬ ናንተ ጉብልዬ፣ ጉብልዬ ናንተ ጉብልዬ፣ ተየው ተየው አሉኝ ዘመዶቼ ሁሉ፣ እንደኔ መቻዩት ሰውነቱን ሁሉ። አይ በቃ ዘና ብለው እንደ ቀልድ ካለ mic ሲቀባበሉት ጉድ አይደል የሚያስብሉ። ነፍሳችን እኮ ከቀኝ ወደ ግራ ከግራ ወደ ቀኝ ይቀባበሏት ነበር። እንግዲህ ልብ በሉ፣ ኦርኬስትራው ሲጨመርበት ደግሞ አስቡ። አንዳንዶቹ የድምፅ ልምምድ በጣም ስለሚሰሩ አዲስ አበባ ሆኖ ሲዘፍኑ አሰላ አቤ ከቤ ይሰማ ነበር። አጋነንኩ እንዴ? ግን ችሎታቸውን ለመግለጽ ነው። ዘንድሮስ ልብ በሉ፣ ከላይ እንዳልኳችሁ ከዘመኑ ምርጦችም እንዳሉ መዘንጋት የለብንም። ሁሉም አንድ ላይ እየጨፈጨፍኩ አይደለም። ይህንንም ከላይ ጠቅሻለሁ። አብዛኛው ዘፋኝ ግን በሆነ ጉዳይ ጋዜጠኛ እየጠየቀው እስቲ አሁን አንዴ እዚህ እንግድነት መጥተሃል፣ ዘፈን ዝፈን ሲባል እንደዛ ሲያወራ ስታወራ እንደዛ።